وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ትላለች እህት ናት የጠየቀችው። آمين وإياك። የመጀመሪያው ጥያቄ ብዙዎች መስገጃ በግልባጩ አጥፎ ማስቀመጥ አይቻልም ይላሉ፣ እንዴት ያዩታል የሚል ጥያቄ አንስታለች። አንድም ማስረጃ አናውቅም፣ አይፈቀድም፣ አይቻልም ለማለት አንድም ማስረጃ አናውቅም። ስለዚህ አይፈቀድም ባይ የሆነ አካል፣ ሐራም ነው ባይ የሆነ አካል ማስረጃ ማምጣት ግድ ይለዋል ማለት ነው። ስለዚህ المطالب بالدليل المحرم ነው የሚሆነው። ሐራም ነው ክልክል ነው የሚል የሆነ አካል ማስረጃ ያመጣል። الأصل في أشيائنا الإباحة እስከሆነ ድረስ ማለት ነው፣ በፉቃሃዎች ቃኢዳ መሰረት ማለት ነው። እንዲሁም ደግሞ በኡሱልዮችም ቃኢዳ መሰረት ማለት ነው። استصحاب الحال የተሰኘ የሆነ ጉዳይ እንዲሁም ደግሞ الأصل ማለት ነው ያው ኢባሓ መሆኑ ነው። ይህም የሚያስጨብጠንና የኡሱልዮችም ቃኢዳ። ስለዚህ عدم ማን براءة الأصلية የተሰኘ የሆነ ቃኢዳ አለ በኡሱልዮች ቃኢዳ መሰረት። ስለዚህ براءة الأصلية እስከሆነ ድረስ ሐራም ነው ብሎ ተክሊፍ ለማድረግ ማለት ነው የግድ ማስረጃ ያስፈልጋልና ማስረጃ አምጣ የሚባለው አይቻልም ባይ የሆነ አካል ነው። እኔ እንደራሴ ግን አንድም ማስረጃ አላውቅም በዚህ አጀንዳ ዙሪያ፣ والله أعلم። በሁለተኛ ደረጃ ሁለተኛው ጥያቄ ውዱእ ሽንት ቤት ላይ ማድረግ ይቻላልን የሚል ጥያቄም ተነስቷል። ይህ ጃኢዝ ነው፣ ግን ከሽንት ቤት መቀመጫው ራቅ ብሎ ነው ማድረግ ያለበት። እዛ ቦታ ላይ ወይም ደግሞ ቆሻሻው ማለት ነው ያለበት የሆነ ስፍራ ላይ መሆን መቻል የለበትም። ከዚያ ራቅ ባለ በሆነ ሁኔታ ሽንት ቤት ክልል ውስጥ ቢሆን ምንም አይነት ችግር አይኖረውም። والله أعلم። በሶስተኛ ደረጃ ከእናቴ በእናት ብቻ የሚገናኙ ወንድሞች ያለኔ አጅነቢ ይሆናሉን የሚል ጥያቄም ተነስቷል። አጅነቢ አይሆኑም፣ አጎቶች ናቸውና ማለት ነው። ሸቂቆችም ሆኑ بمعنى በሁለቱም ጂሃ በእናትም በአባትም አቅጣጫ የሚገናኙ የሆኑ ወንድሞችም ቢሆኑም እንዲሁም ደግሞ በአንድ አቅጣጫ ብቻ من جهة واحدة በአንድ አቅጣጫ ብቻ የሚገናኙ የሆኑ ወንድሞችም ቢሆኑም አጎቶች ናቸውና አጅነቢ አይሆኑም። والله أعلم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። የፎቶ ሕክሙ ምንድን ነው? የሚፈቀድበት ቦታ አለ ወይ ቢብራራ የሚል ጥያቄ አንስቷል። ፎቶ على الصحيح ምንም ኺላፍ ቢኖርም بين أهل العلم قديما ኺላፍ ያለበት የሆነ አጀንዳ ነው። አልኢማም አነወዊ رحمه الله تعالى ኺላፉን አውስቶታል። አልኢማም አልአልባኒ رحمه الله تعالى اختيارات الفقهية በተሰኘ በሆነው ኪታባቸው ነቅል እንዳደረጉ ከኢማም አልአልባኒ رحمه الله تعالى እና በጥቅሉ ኺላፍ ያለበት የሆነ አጀንዳ ነው። قديما ጥንት ላይና ድሮ ላይ ኺላፍ ያለበትና ውዝግብ ያለበት የሆነ አጀንዳ ነው። ከፊሎቹ ይህ በእጅ የሚነሳ የሆነውን ፎቶ በተመለከተ ይህ ፎቶ ውስጥና ሱራ ውስጥ አይገባም ያሉ የሆኑ፣ ምስል ውስጥ አይገባም ያሉ የሆኑ ዑለሞች አሉ። ظል ያለውና ጥላ ያለው የሆነ መሆን መቻል አለበት ይላሉ። بمعنى ፀሐይ ላይ በሚቆምበት ጊዜ ጥላን የሚያመጣና ጥላን የሚያሳይ የሆነ መሆን መቻል አለበት ይላሉ። ما له ظل وما ليس له ظل ብለው ለሁለት ከፍለውታል። እና በጥቅሉ ጥላ ያለው ከሆነ ሱራ ይባላል። በእነዚህ ዑለሞች እስጥላሕና ስምምነት ከሄድን ሐውልትና እንዲሁም አሻንጉሊት መሰል የሆኑ ነገራቶች ናቸው ሱራ ሊባሉ የሚችሉት እንጂ ግድግዳ ላይ የሚለጠፍና በእጅ የሚሳል የሆነ በእጅ የሚጠለፍ የሆነ ሱራ ላይባል ነው። ከማስረጃ አንጻር ግን እጅግ በጣም ጠንካራ የሆነ ማስረጃ ያለ የሆነው አቋም ሐታ ግድግዳ ላይ የሚለጠፍ የሆነ በእጅ ተጠልፎ የሚለጠፍ የሆነው ሱራ እንደሚባል ሐዲስ አኢሻ ረዲየላሁ ዐንሃ ይጠቁማል። እና በጥቅሉ ሱራ ይባላል። ግን ሊደሩራ እና አጣብቂኝ እስከተገባ የሚፈቀድበት ሁኔታ አለ። ቢቀድሪ ልሓጃ ወቢቀድሪ አደሩራ ማለት ነው። የሚፈቀድበት አጋጣሚ ይኖራል። መታወቂያ፣ ፓስፖርት የመሳሰሉና እነዚህን መሰል የሆኑ ነገራቶችን በተመለከተ የሚፈቀድበት አጋጣሚ ይኖራል። እነዚህን መሰል የሆኑ ነገራቶችን በተመለከተ በሱራ እንጂ የሆነ ነገር ማለት ነው፣ ወይም ደግሞ በፎቶ እንጂ የሆነ ነገር የማይሆን የማይሳካ ከሆነ ማለት ነው፣ በዚህ መንገድ ይፈቀዳል። ግን ያ ነገር አጣብቂኝ እስከታች የሆነ ነገር መሆን መቻል አለበት። አይቀር የሆነ ጉዳይ መሆን መቻል አለበት። ወላሁ አዕለም። አንድ ሰው ሲሞት ለዚያ ሰው ቂጣ ጋግረው ፋቲሃን ቀርተው ዱዓ የሚያደርጉ አሉ። ይህ በሸሪዓ እንዴት ይታያል? بارك الله فيك ይላል። آمين وإياك። ቂጣ መጋገር የተሰኘ የሆነ ጉዳይ ሐራም ነው ክልክል ነው ማለት አይቻልም። ከሞተ በኋላ ሰደቃ ይደረግለታል። ግን ጊዜ ገድቦ እንዲሁም ደግሞ ጊዜ ከልሎ በዚያ ዕለት ብቻ የሚደረግ ከሆነ ግን ቢድዓ ዘማንያ ውስጥ መካተቱ አይቀር የሆነ ጉዳይ ነው የሚሆነው። ቢድዓ ዘማንያ ውስጥ ይካተታል በጊዜ የሚገደብ ከሆነ ማለት ነው። ነገር ግን ሰውየው በሚሞቱበት ጊዜ በማንኛውም ዕለት ማለት ነው ደስ ባላቸው ዕለት የሚያደርጉ ከሆነ ሰደቃ ይህ መሽሩዕና የተደነገገ የሆነ ነገር ነው። እንደ ሸሪዓችን ተደንግጓል። وأن ليس للإنسان إلا ما سعى وأن سعيه سوف يرى ከሚለው ዓም ከሆነ ማስረጃ ኸስ ሆነው ከወጡት ከሆኑት ማለት ነው ነገራቶች ውስጥ ወይም ደግሞ መለኮታዊ ከሆኑ ተግባራቶች ውስጥ አንዱ ዱዓ ነው፣ ማነው ሰደቃ ነው። ከዚያ ዱዓም አለ። ሶላቱል ጀናዛ ላይ ዱዓ ይደረግለታል። ይህም ኸስ ሆኖ የወጣ የሆነ ነገር ነው እና በጥቅሉ ቢድዓ የሚሆንበት አጋጣሚ ይኖራል። በጊዜ የሚደካ ከሆነ ቂጣ መጋገሩን ሰደቃ ማውጣቱን በተመለከተ ፋቲሃ መቅራት የተሰኘ የሆነ ጉዳይ ይህ መሰረት የለውም። ሲጀመር ከመሰረቱ የጠፋና ወይም መሰረት የሌለው የሆነ ነገር ነው። መሰረት የለውም። ፋቲሃ የሞተ የሆነ አካል በሚሞትበት ጊዜ ከሞተ በኋላ ፋቲሃ ይቀራለታል የሚል አንድም ማስረጃ የለም። ሲጀመር ፋቲሃ መቅራት ሱረቱል ፋቲሃን መቅራት ማለት ነው። ሰውየው ለሚቀራው ለሆ ማን ነው የሚቀራው የሆነው ግለሰብ ለራሱ ነው ዱዓ እያደረገ ያለው። አልሐምዱሊላህ ረቢል ዓለሚን አላህን ማሞካሸትና ማወደስ ነው እንደሚታወቀው። አርረሕማን ራሒም ማሊክ የውሚዲን ይህም እንደዚያው ማለት ነው። አርረሕማን ራሒም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ይህም እንደዚያው ሰውየው ለራሱ ነው ይህንን እየተናገረ ያለው። ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ዱዓ ሊነፍሲሂ ማለት ነው። ለራሱ ዱዓ እያደረገ ነው ፋቲሃን ቀሪ የሆነው አካል ማለት ነው። ሲራጠ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን። ስለዚህ ለራሱ ነው ዱዓ እያደረገ ያለ። ለሟቹ ምን አይነት ዱዓ ነው የተደረገለት ታዲያ? ፋቲሃ መቅራት የተሰኘ የሆነ ጉዳይ ከሟቹ ጋር ምንም የሚያስተሳስረው ነገር የለም። በጣም የሚደንቀው ነገር ሰው በሚሞትበት ጊዜ ፋቲሃ እንቀራለን ብለው የሚቀመጡት የሆኑት አካላቶች ዱዓቸውም ተቀባይነት የሌለው ከመሆኑ ጋር ቢድዓ ስለሆነ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን በማለት ፊ ሶሒህ ሙስሊም ሐዲስ አይሻ ላይ ተናግረዋል። መርዱድ ነው፣ ተቀባይነት የለውም። ተቀባይነት የሌለው ከመሆኑ ጋር ግን ለራሳቸው ነው ዱዓ ያደረጉት። በዚያ ላይ ደግሞ የሚበላ የሚጠጣ የሆነ ነገር ከሟቹ ቤተሰብ ማለት ነው ዘርፈው በልተው የሚወጡበት አጋጣሚ አለ። ያው ዘረፋ በለው በማታለልና በማጭበርበር መንገድ የተሰራ የሆነ ዘረፋ ነው ሐቂቃ። ነስአሉላህ አልዓፍወ ወልዓፊያ። እና በጥቅሉ ፋቲሃ መቅራት የሚባል ነገር የለም። ዱዓ ይደረግለታል። ዱዓ ደግሞ ተሰባስቦ ሁሉም በአንድ ድምፅ ማለት ነው አንደኛው ዱዓ እያደረገ ሌላኛው አሚን እያለ ማለት ነው በዚህ ሁኔታ ይደረጋል ማለት አይደለም። ባዕደ መውቲ መማት ማለት ነው። የሞተ የሆነ አካል በሚሞትበት ጊዜ በዚህ ሁኔታም ይደረጋል ማለት አይደለም። ይህም አንድ ቢድዓ ነው። ሁሉም የየራሱን ዱዓ ማለት ነው ያደርጋል። መጥቶ ማነው የሞተበት የሆነው ማነው የሟችን ቤተሰብ ታዕዚያ በሚደርስበት ጊዜ የዛኔ ዱዓ አድርጎ ይሄዳል። ደራሽ አካል ዱዓ አድርጎ ይሄዳል ማለት ነው። አላሁመ እግፊር ለሁ ወርሐምሁ ወዓፊሁ ወዕፉ ዐንሁ ሶላቱል ጀናዛ ላይ ማለት ነው የሚያደርግ የሆነውን ዱዓ አድርጎ መሄድ ይችላል። ወላሁ አዕለም። እና በጥቅሉ በዚህ ተፍሲል መታየት መቻል አለበት ነው። እንዲሁም ቁርአን መቅራት የሚባለው ጉዳይ ማለት ነው ከሞተ በኋላ በሰውየው ማነው በሞቱ ሳቢያ ቁርአን መቅራት የተሰኘው የሆነውን ጉዳይ የለም። ይሄ እንደ ሸሪዓችን ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ወአነ ሰዕየሁ ሰውፈ ዩራ፣ ቁርአኑን ቀርቼ ለእሱ አጅር ይደርሷል ብሎ ማሰብም ይህም ከንቱ ነው፣ ውድቅ የሆነ ነገር ነው። አላሁ ስብሓነሁ ወተዓላ ዓም አድርጎ ማለት ነው ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ሰውየው የሰራው የሆነው ስራ እንጂ ሌላ ነገር የለለትም በማለት አላሁ ስብሓነሁ ወተዓላ ተናግሯልና ወላሁ አዕለም።
ቀጣይ ጥያቄ ጠያቂ ወንድማችን እንዲህ ይላል፣ game መጫወት እንዴት ይታያል? በመዝናኛ ሰዓት ምን አይነት game ነው መጫወትስ የሚፈቀደው? የሚል ጥያቄ አንስቷል ወንድማችን። ጊዜህን በአግባቡ ልትጠቀም ይገባል። ሐቂቃ በእንደዚህ አይነት ነገር ጊዜህን ልታባክን አይገባም። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሐዲሳቸው እንዲህ ይላሉ፣ የግተኒም ኸምሰን ቀብለ ኸምስ ብለው ከአምስቶቹ ነገራቶች መካከል ደግሞ ሸባበከ ቀብለ ሀረሚክ ብለው ተናግረዋል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አምስት ነገራቶችን ከአምስት ነገራቶች በፊት ማርካቸው በማለት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ከዚያም ከአምስቶቹ ነገራቶች መካከል ወጣትነትህን ተጠቀምበት ወይም ደግሞ ከማርጀትህ በፊትና እርጅና ከመጫጫኑ በፊት አንተ ዘንድ መጥቶ ወጣትነትህን ማርከው ተቆጣጠረውና ተጠቀምበት በማለት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ስለዚህ ጊዜያችንን በአግባቡ ነው ልንጠቀም የሚገባው። ሰለፎች እንደውም ጊዜ እጅግ በጣም ከማነሱ የተነሳ ጊዜ አንሷቸው ጊዜ ያላቸው የሆኑ አካላቶች ጊዜያቸውን ቢሸጡልን ኑሮ በገዛናቸው ነበር ይላሉ።
ጊዜያቸውን ያለ አግባብ የሚጠቀሙ የሆኑ አካላቶች ጊዜን መሸጥ ችለው ቢሸጡልን ኑሮ በገዛናቸው ነበር ብለው የሚናገር የሆኑ ሰለፎች አሉ። ዛሬ ላይ በ game ጨዋታ ጊዜያችንን ልናሳልፍ ፈጽሞ ተገቢ አይሆንም። ስለዚህ ጥሩንና መልካም የሆነ ነገርና እንዲሁም ወደ አላህ ስብሓነሁ ወተዓላ የሚያቃርበን የሆነውን ነገር እንተግብርበት እላለሁኝ። በዚህ ነገር ላይ እኔ ምክር አልሰጥም። ወላሁ አዕለም።
ቁጥር አንድ ጥያቄ፣ ሴት ልጅ ሐይድ ላይ ሁና በስልኳ ቁርአን መቅራት፣ ቁርአን በድምፅ እየሰማች ማንበብ፣ የቁርአን ትርጉም ማንበብ እንዴት ይታያል የሚል ጥያቄ አንስታለች። ይህ ጥያቄ በተደጋጋሚ የተመለሰ የሆነ ጥያቄ ነው። ይሁንና ግን ኢንሻአላህ አጠር መጠን አድርጌ ለመናገር ሞክራለሁኝ። ያን ያክል ማስረጃውን በሰፊ ባንመለከትም እንኳን ማለት ነው፣ ድግግሞች ስለሚሆን እና እንደ ጥቅል ኺላፍ ያለበት የሆነ አጀንዳ ነው። ይህ አጀንዳ በይነ አህሊል ዒልም ቀዲመን ኺላፍ ተነስቷል ወይም ኺላፍ ተከስቷል። የሀሳብ ልዩነት አለ። ከፊሎቹ መቅራት ትችላለች ይላሉ፣ ከፊሎቹ ደግሞ መቅራት አትችልም የሚል አቋም አንጸባርቀዋል። ከማስረጃ አንጻር ግን አለ ሶሒህ መቅራት ትችላለች። ከልካይ የሆነው ማስረጃ ደዒፍ ስለሆነ ሐዲስ ዓብዲላህ ብን ዑመር ረዲየላሁ ዐንሁ ኢማሙ አልአልባኒ ረሒመሁላሁ ተዓላ ደዒፍ ብለውታል፣ ዒላውን በማውሳት ማለት ነው። ሌሎችም አኢማዎች እንደዚሁ ሐዲሱን ደዒፍ ብለውታል፣ ለማስረጃነት አያገለግልም። ስለዚህ ይህ ሐዲት ለማስረጃነት ካላገለገለ ደግሞ አልአስል ያው በመሰረቱ ላይ መቆምና እንዲሁም ደግሞ አልአስል እንደሚታወቀው ሙባሕና የተፈቀደ መሆኑ ነውና ስለዚህ የዛኔ የተፈቀደ ይሆናል። ከልካይ የሆነው ማስረጃ ደዒፍ ሆኖ እስከዘወተረ ድረስ ወላሁ አዕለም መቅራት ትችላለች። ምንም ኺላፍ ቢኖርም በይነ አህሊል ዒልም የከለከሉ የሆኑ ዑለሞችን ቢኖሩም እንኳን ማለት ነው መቅራት ትችላለች። በሁለተኛ ደረጃ ከነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በፊት የነበሩት የተለያዩ ነቢያቶች ሶላት፣ ጾም፣ ዘካ የመሳሰሉትን ለህዝቦቻቸው አስተምረዋልን የሚል ጥያቄም ተነስቷል። ነዓም፣ አላሁ ስብሓነሁ ወተዓላ ኢብራሂም ዓለይሂ ሰላም የተናገሩት የሆነውን ንግግር ሲተርክ እንዲህ ይላል። ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون በማለት አላሁ ስብሓነሁ ወተዓላ የኢብራሂም ዓለይሂ ሰላምን ንግግር ሲተርክ ይናገራል። ኢብራሂም ዓለይሂ ሰላም ያው እዚህ ጋር ሊዩቂሙ ሶላ ረበና ሊዩቂሙ ሶላ ሶላትን ያቆሙ ቀጥ አድርገው ያቋቁሙ ይሰግዱ ዘንድ በማለት ኢብራሂም ዓለይሂ ሰላም ያው ቤተሰቦቻቸውን ቤቱላህ አልሐረም ዘንድ ማለት ነው አስቀምጠው ነበር። የዛኔም ደግሞ ምንም አይነት ፍራፍሬና የሚበላ ነገር ማለት ነው የለም ነበርና በአላህ ላይ ተመክተው አላሁ ስብሓነሁ ወተዓላ እንግዲህ ወስኖባቸውና እንዲሁም ደግሞ አላሁ ስብሓነሁ ወተዓላ አዟቸው ነበር ይህንን ተግባር የፈጸሙትና እና በጥቅሉ ረበና ሊዩቂሙ ሰላህ ፈጣሪ ሆይ ወይም ፈጣሪያችን ሆይ ሊዩቂሙ ሶላህ ሶላትን ቀጥ አድርገው ያቋቁሙ ይሰግዱ ዘንድ በማለት ተናግሯል። ስለዚህ ሶላት ይታወቅ ነበር ማለት ነው። በመቀጠልም ዒሳ ዓለይሂ ሰላምን አስመልክቶ አላሁ ስብሓነሁ ወተዓላ ሲናገር እንዲህ ይላል። ወአውሳኒ ቢሶላት ወዘካቲ ማ ዱምቱ ሐያ ብሎ ዒሳ ዓለይሂ ሰላም ተናግሯል። ይህንን አላሁ ስብሓነሁ ወተዓላ ተርኳል። ወአውሳኒ አይ አላህ ስብሓነሁ ወተዓላ አደራ ብሎኛል። ቢሶላት ወዘካ በሶላትና በዘካ አደራ ብሎኛል። ማ ዱምቱ ሐየን ማለት ሕያው ሁኜ እስከዘወተርኩኝ ድረስ በማለት ዒሳ ብኑ መርየም ዓለይሂ ሰላም የተናገሩት የሆነው ንግግር አላሁ ስብሓነሁ ወተዓላ ሱረት መርየም ላይ ተርኮታል ወይም ደግሞ አውስቶታል። እና በጥቅሉ ያው የጥንቶቹ ነቢያቶችም በሶላት እንዲሁም ደግሞ በዘካ ሲያዙ ነበር፣ እንዲሁም ደግሞ እነሱም ራሱ ሲፈጽሙ ነበር። ወላሁ አዕለም። በሶስተኛ ደረጃ ዙሁር ሶላት ሳንሰግድ ዐስር ሶላት ቢደርስ የቱን ነው ማስቀደም ያለብን ይላል። እንግዲህ ሙሳፊሮች ከሆናችሁ ወይም ደግሞ ጠያቂው አካል ሙሳፊር ሆኖ ከሆነ መቀደም ያለበት ሶላቱ አዙሁር ነው። ቅደም ተከተሉ መጠበቅ አለበት አለ ሰሒህ። አንዳንድ ዑለሞች ቅደም ተከተሉ መጠበቅ የለበትም ችግር የለውም፣ ዐስርን አስቀድሞ ዙሁርን ቢያስከትል ምንም አይነት ችግር የለውም ያሉ የሆኑ ዑለሞች ቢኖሩም እንኳን በተቀመጠ በሆነው ቅደም ተከተል ላይ ነው መጓዝ ያለብን ብለው ሌሎቹ ደግሞ ፈጽሞ አይቻልም በቅደም ተከተል ነው መሰገድ ያለበት የሚል አቋም አንጸባርቀዋል። ይህ አቋም አቅረብ ኢለ ደሊል ወላሁ አዕለም። ምክንያቱም የሶላትን አሰጋገድ መልእክተኛው ሰለላሁ ዐለይሂ ወሰለም ሲያስተምሩን ቅድሚያ መጀመሪያ ሶላቱ ዙሁር ከዛ በኋላ ዐስር ነው የሚከተለው እንጂ ሶላቱል ዐስርን ከዚያ በኋላ ዙሁርን አድርገው ማለት ነው አላስከተሉም፣ ወይም ደግሞ እሳቸውም በተግባር ደረጃ አልፈጸሙም ይህንን ወላሁ አዕለም። በአራተኛ ደረጃ አራተኛው ጥያቄ የዙሁር ሱና በፊት አራት በኋላ ሁለት ነው። የበፊቱን ትተን የኋላውን መስገድ ወይም የፊቱን ሰግደን የኋላውን መተው እንዴት ይታያል የሚል ጥያቄ ተነስቷል። ጃኢዝ ነው።
ሲጀመር መጀመሪያም ሱና ነው። አስሉን ስንመለከተው መሰረቱን ስንመለከት ሱና የሆነ ነገር እንጂ ዋጅብ የሆነ ነገር አይደለም። ግን በሁለቱም አቅጣጫ ያለውን ከፊትም ከኋላም ያለውን መስገዱ እጅግ በጣም በላጭ የሆነና ተወዳጅ የሆነ አንገብጋቢ የሆነ ጉዳይ ነው የሚሆነው። ነገር ግን ቢተው ሰውየው ወንጀለኛ ነው አይባልም፣ ለቅጣት ማለት ነው ተዳራጊ ነው አይባልም ፈጽሞ። ወላሁ አዕለም። አምስተኛው ቁርአን ስንቀራ የሱጁድ ቦታዎች ላይ ሱጁድ ማድረግ ግዴታ ነውን? ይህም ግዴታ አይደለም። ግዴታ አድራጊ ማስረጃ የለምና ግዴታ አይደለም፣ ሱናህ የሆነ ነገር ነው። ወላሁ አዕለም።
አንድ ጥያቄ አለኝ የሚል ንግግር ተናግራለች እህታችን። አንዳንድ ልጆች አሰላሙ አለይኩም ወራህመቱላህ ወበረካቱሁ ለማለት ሰላምታ ላይ ማለት ነው፣ ለሰላምታ AWW አድርገው ይጽፋሉ ወይም ደግሞ ASWR እና እንዲሁም ደግሞ WB አድርገው ይጽፋሉ እና ለሰለዋት ደግሞ ሶ ብለው ማለት ነው፣ ከዚያም አ ወ ብለው ይጽፋሉ እና እንዴት ይታያል ይህ ጉዳይ የሚል ጥያቄ አንስታለች እህታችን። እንደዚህ አይነቱ ጉዳይ መክሩህና የተጠላ የሆነ ጉዳይ ነው። አልኢማም ኢብኑ ከቲር ረሒመሁላሁ ተዓላ እክቲሳር ዑሉም ልሐዲት በተሰኘ በሆነው ኪታባቸው አስፍረውታል፣ አስቀምጠውታል። ይህንን ጉዳይ መክሩህና የተጠላ መሆኑን በተመለከተ ማለት ነው። መክሩህና የተጠላ መሆኑን በተመለከተ በምህጻረ ቃል ማስቀመጥ የተጠላ ነው ይላል እንጂ ሐራምነት ደረጃ የሚደርስ የሆነ ነገርም እንዳልሆነ ነው የተቀመጠው እና መክሩህና የተጠላ ነው። አንዳንድ አኢማዎችም እንደዚሁ መክሩህና የተጠላ መሆኑን ከኢብኑ ከሲር ረሒመሁላህ ውጭ ያሉ የሆኑ አኢማዎችም ተናግረዋል። እና ሸርሕ ማነው እክቲሳር ዑሉም ልሐዲት በተሰኘ በሆነው ኪታቡ ሙቀዲመት ብን ሶላሕን እክቲሳር ያደረገበት የሆነ ኪታቡ ነው። ፊ ዕልም ልሐዲት የተጻፈ የሆነ ኪታብ ነው። እዛ ላይ አልኢማም ኢብኑ ከሲር ረሒመሁላህ መክሩህ ነው የሚል አቋም አንጸባርቀዋል። ወላሁ አዕለም።
ጥያቄ አንድ ይላል፣ የአህሉል ቢድዓ ወይም ደግሞ አህሉ ሺርክ ስም አንስቶ ለህዝቡ ማድረስ ይቻላልን የሚል ጥያቄ አንስቷል። በማስረጃ አሁንም ንገሩኝ ይላል። ጥያቄ ሁለት፣ በአህሉ ሺርክ ቢድዓ ወይም በአህሉል ቢድዓ ልስላሴ ወይንስ ጠንከር ማለት ነው ይላል። ከሁለቱ የትኛው ነው የሚያስፈልገው? በሶስተኛ ደረጃ እንዲሁም ከነሱ ጋር በመሆን አንድ ነን ብለህ የራስህን ዳዕዋ ማድረግ ይቻላልን? በተለይ ኢኽዋን ከሚባለው ፊርቃ ጋር ባረከላሁ ፊኩም ይላል። መልሱልኝ ይላል። አሚን ወኢያክ። የመጀመሪያውን ጥያቄ በተመለከተ የቢድዓ ባልተቤቶችንም ሆነ የሽርክ ባልተቤቶችን ስም ማንሳት እንደ ሁኔታው ግድ የሚሆንበት አጋጣሚ ይኖራል። እንዲሁም ደግሞ ለማይፈቀድበትም አጋጣሚ ሊኖር ይችላል። ልማትና ጥፋትን ካመዛዘንን በኋላ ነው ይህንን ነገር ወይም ይህንን ተግባር የምንፈጽመው። መተለን ስም አንስተን መናገራችን ልማት አምጪ ከሆነ፣ እንደ ሸሪዓችን ልማት የሚያመጣ ከሆነ የዛኔ ስም አንስተን እንናገራለን። በመቀጠል ስም አለማንሳታችን ጉዳት የሚያመጣ ከሆነ ማንሳታችን ግዴታ ነው የሚሆነው። ሸሪዓ የሆነ ጉዳት የሚያመጣ ከሆነ፣ ሸሪዓን የሚያፈርስ ከሆነ ስማቸውን አንስተን ማጋለጥ ዋጅብ ግዴታ ይሆናል። እና ሊዛቲሂ በቀጥታ ማለት ነው እንዲህ ነው የምንልበት የሆነ ማለት ነው ሕክምና የምንሰጠው የሆነ ብይን አይኖርም ማለት ነው። ከሁኔታዎች አንጻር ነው። ይሁንና ግን የቢድዓ ባልተቤቶችን በተመለከተ አልአስል ማለት ነው እነሱን አስመልክቶ ሪፍቅ ሳይሆን እነሱን አስመልክቶ ሁጅራንና ተሽዲድ ነው። እነሱን ማኩረፍ፣ ከእነሱ መቆራረጥና እነሱ ላይ በእጅጉን ማጠንከርና ማጥበቅ የተሰኘ የሆነ ጉዳይ ነው። ሁለተኛው ጥያቄ ላይ ማለት ነው እንደተወሳው ማለት ነው ማጠንከር ነው የሁለተኛውን ጥያቄ በተመለከተ። የመጀመሪያውን ጥያቄ አስመልክቶ ስም ማንሳት ማለት ነው ግድ በሚሆንበት አጋጣሚ እናነሳለን። ግድ በሚሆንበት ሁኔታ እናነሳለን። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቢድዓ ባልተቤቶችን ስም ሳያነሱ፣ ቢድዓ እንግዲህ እጅግ በጣም ከባድ የሆነ ወንጀል ከመሆኑ ጋር ሳያነሱ ተራ በሆነ ጉዳይ በኒካህ ጉዳይ ላይ ሁለት ሰሓቦች ማለት ነው በሌሉበት በሆነ ስፍራ የእነሱን ደካማ ጎን አንስተዋል። ፊ ሶሒሐይን በጸደቀው በሆነ ዘገባ ሐዲት ፋጢማህ ቢንት ቀይስ ረዲየላሁ ዐንሃ ማለት ነው። ፋጢማህ ቢንት ቀይስ ረዲየላሁ ዐንሃ የተሰኘች የሆነችው ሰሓቢያ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘንድ መጥታ ስለ ኒካህ ጉዳይ ጠይቃለች። ያም ደግሞ ሙዓዊያና አቡ ጀህም የተሰኙት ሁለቶቹ ሰሓቦች ለትዳር ጠይቀዋት ነበር። ኸጠባኒ አቡ ጀህምን ወሙዓዊያ አዩሁማ አንኪሕ ብላ ማለት ነው ጠየቀቻቸው። አቡ ጀህምና ሙዓዊያ ለትዳር ጠየቁኝ፣ የትኛቸውን ነው የማገባው? የትኛቸውን ላገባ ትመክረኛለህ የአላህ መልእክተኛ ሆይ ብላ ጥያቄ አንስታ ነበርና እነዚህ ሁለቶቹ ሰሓቦች እንግዲህ እንደሚታወቀው መልካም ተግባር እንዳላቸው አይዘነጋም። ግልጽና ግልጽ የሆነ ነገር ነው። በል ከጸያፍ ተግባራቸው መልካም ተግባራቸው የበረከተ መሆኑ የሚታወቅ የሆነ ጉዳይ ነው።
ከመሆኑ ጋር ግን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሁለቱንም ሰሓቦች ብርቅዬ የሆኑ ሰሓቦች ከመሆናቸው ጋር የሁለቱንም ሰሓቦች ደካማ ጎን አንስተዋል። እነሱ በሌሉበት ምን አሉ? أما أبو جهم أما معاوية فصعلوك لا مال له ብለው አሉ። ሙዓዊያ ደሃ ነው፣ ገንዘብ የለውም፣ እሱን እንዳታገቢ ብለው ከትዳር አቅበዋታል። بمعنى ሙዓዊያ رضي الله عنه ፋጢመቱ ቢንት ቀይስን ለትዳር አጋር ሊያደርጋት የፈለገ ሆኖ ሳለ አንድ ይህንን ከማቀባቸው ወይም ደግሞ ይህንን ከማከላከላቸው ባሻገር እሱ በሌለበት ደሃ መባልን መቼም አይወድም። እሱ በሌለበት ደካማ ጎንን አንስተዋል። ደሃ ነው፣ ገንዘብ የለውም እና እሱን እንዳታገቢ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም የእሱን ደካማ ጎን አንስተዋል። በመቀጠል ደግሞ ምን አሉ? وأما أبو جهم لا ينزع عصا أو لا ينزع عصاه عن عاتقه ብለዋሉ። አቡ ጀህም ደግሞ ከትከሻው ላይ ብትርን አያወርድም አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። وفي رواية لمسلم فضراب للنساء ሴቶችን በእጅጉኑ ደብዳቢ ነው፣ ሴቶችን ይደበድባል። እንግዲህ መደብደብ ካማረሽና መደብደብ ማለት የማይከፋሽ ከሆነ ገብተሽ ማለት ነው ማየት ትችያለሽ በማለት ያለውን እውነታ ነግሯታል። አቡ ጀህም በሌለበት በሆነ ስፍራ መቼም ሴቶችን ደብዳቢ ነው አቡ ጀህም መባሉ ምርቃን አይደለም። ይህ ደካማ ጎን ነው። ስለዚህ ለዚህ ዱንያ ለሆነ ጥቅም ሲባል ልብ በሉ፣ ጥቅሙ የዱንያ ጥቅም ነው፣ ኡኽራዊ የሆነ ጥቅም አይደለም። ጀሀነም ውስጥ የሚከትና የሚያስገባ የሆነ ጉዳይ አይደለም። ከመሆኑ ጋር ግን ዱንያዊ ለሆነ ጥቅም ለአንዲት ሴት ልማት ሲባል እሷም ደግሞ ፋጢመቱ ቢንት ቀይስ ናት። አንዲት ግለሰብና አንዲት ሴት ናት። ለዚች ሴት ልማት ሲባል ማለት ነው የእነዚህ ሁለቶቹ የተነሱት የሆኑት አካላቶችን ደካማ ጎንም ደግሞ አስተውሉ፣ ሰሓቦች ናቸው። الصحابة رضي الله عنهم أجمعين كلهم في الجنة وكلا وعد الله الحسنى ብሎ አላሁ ስብሓነሁ ወተዓላ የተናገረላቸው ሰሓቦች ናቸው። ለእያንዳንዳቸው ለሁላቸውም ጀነትን አላህ ቃል ገብቶላቸዋል ብሎ አላህ የተናገረላቸው አካላቶች ናቸው። ስለዚህ የእነዚህን አካላቶች ደካማ ጎን እነሱ በሌሉበት ለአንዲት ሴት ልማት ሲባል፣ ለዱንያ ልማት ሲባል ከተነሳ፣ ለአኸራ ልማት ሲባልና አጠቃላይ ማህበረሰቡን በሙሉ ለመታደግ ታስቦ የተነሱለት ለሆኑ ልማት ሲባል ታዲያ የቢድዓ ባልተቤቶች ጥፋት ወይም ደግሞ የነሱ ደካማ ጎንና ስም በሌሉበት መነሳት የለበትም ማለት ከእውነት የራቀ የሆነ ጉዳይ ነው የሚሆነው። በል የእነሱን ስም ማንሳት من باب أولى وأحرى ነው የሚሆነው ማለት ነው። ይበልጥ በላጭ ከሆነው አርዕስት ነው የሚመደበው። ስለዚህ የቢድዓ ባልተቤቶችን ደካማ ጎንና ስማቸውን ማንሳት በሌሉበት በሆነው ስፍራ ነሲሓ ከታሰበበትና ለማህበረሰቡ ምክር ታስቦበት ሀታ ደካማ ጎናቸው ለሚነሱት ለሆኑት አካላቶች ምክር ታስቦበት ከሆነ ንያ ይወስነዋልና የዛኔ ሰውየው أمر بالمعروف والنهي عن المنكر ፈጻሚ ነው የሚሆነው። በል አላሁ ስብሓነሁ ወተዓላ ምንዳን የሚመነዳውና እንዲሁም ደግሞ ያወደሰው ያሞካሽ የሆነ አካል ነው የሚሆነው እንጂ ህሜትም አይሆንም። ደካማ ጎናቸውን ማንሳት ስማቸውን ማንሳት በሌሉበት ስፍራ ቦታውና መቃሙ ያስፈረደ ከሆነ ማለት ነው ልማት ካመጣ ማንሳቱ ህሜት አይባልም፣ ይቻላል፣ ይፈቀዳል፣ ዋጅብም ሊሆን ይችላል እንደ ሁኔታው፣ ወላሁ አዕለም። በሁለተኛ ደረጃ የቢድዓ ባልተቤቶችን አስመልክቶ አልአስል መሰረቱ እነሱ ላይ ማጠንከርና ማበርታት ነው። ይህም ደግሞ ኩቱብ አልዓቃኢድ ላይ የተወሳ የሆነ ነገር ነው። በል ትንሿ ኪታብ ማንኛውም ተራ ጣሊቡ ዒልም የሚቀራት የሆነች ማለት ነው ኪታብ ናት። ሉሙዓቱል ኢዕቲቃድ የተሰኘችው የኢብኑ ቁዳማ ረሒመሁላህ ስድስተኛው ክፍለ ዘመን ላይ የነበረ የሆነ ኢማም ነው። የእሱ ኪታብ አለ እና የእሱን ኪታብ ስንመለከት መጨረሻ አካባቢ ላይ ኢብኑ ዑሰይሚን ረሒመሁላህ ሸርሕ አድርገውታል። ይህንን ኪታብ መጨረሻ አካባቢ ላይ የተናገሩት ንግግር አለ። ኢብኑ ቁዳማ ረሒመሁላህ ኢብኑ ዑሰይሚን ሸርሕ ያደረጉት ያም ደግሞ ومن عقيدة أهل السنة والجماعة هجران أهل البدع የቢድዓ ባልተቤቶችን ማኩረፍ ከአህሉ ሱና ወልጀማዓ ዓቂዳና መሰረት ውስጥ ማለት ነው የሚመደብ የሆነ ጉዳይ ነው አሉ። ዓቂዳ ከተባለ የአህሉ ሱና ወልጀማዓ ዓቂዳ ነው ከተባለ ኢጅማዕ አለበት፣ ስምምነት ያለበት የሆነ ጉዳይ ነው በይነ አህሊ ሱነት ወልጀማዓ። ስለዚህ እነሱ ላይ ማጠንከርና ከቢድዓ ባልተቤቶች ጋር መቆራረጥ የተባለ የሆነ ጉዳይ የአህሉ ሱና ወልጀማዓ መሰረት ነው አይደለም። አይ መቆራረጥ የሚባለው ጉዳይ አግባብ አይደለም፣ መለሳለስ ነው ያለብን፣ አንድ ነን እያልን እነሱን ቀስ አድርገን ወደኛ እምነትና ወደ አህሉ ሱና ወልጀማዓ እምነት ማምጣት አለብን። ይህ ሒላና አዲስ የመጣ ፋሽን ብንለው የሚያስኬዳል። አዲስ የመጣ ፋሽን ነው የሚሆነው እንጂ ማለት ነው ዲን ሊሆን አይችልም ፈጽሞ። በዚህም ሁኔታ የቢድዓ ባልተቤትን እቀይራለሁ ብለህ ብትገባ ተቀይረህ ነው የምትቀመጠው አንተው ራስህ። ኢማሙ አልአልባኒ ረሒመሁላህ እንደተናገሩት ማለት ነው أن الناس دخلوا أو أن بعض الناس دخلوا في السياسة ليغيروا السياسة فتغيروا بالسياسة ብለው ተናግረዋል። ኢማሙ አልአልባኒ ረሒመሁላሁ ተዓላ ከፊል ሰዎች ሲያሳ ውስጥ ገብተው ሲያሳን እንቀይራለን ወደ ሸሪዓ ብለው ጥረት እናደርጋለን ብለው ገቡና በዛው በሲያሳ ተቀይረው ማለት ነው ሲያሲዮች ሆነው ራሳቸው እዛው ቀልጠው ቀሩ ብለው የተናገሩበት አጋጣሚ አለ። በጥቅሉ ይህን ይመስላል። የቢድዓ ባልተቤቶችን አስመልክቶ ማጠንከርና ማበርታት ነው በእነሱ ላይ። በመቀጠል በሶስተኛ ደረጃ ከእነሱ ጋር አብሬ ዳዕዋዊ እንቅስቃሴ አደርጋለሁኝ ብሎ ማለትም እዛው ቀልጠህ ለእነሱ ተጣሪ ሆነህ ትቀራለህ እንጂ የትም አትደርስም። ሐቂቃ ለእነሱ ተጣሪ ሆነህ ትቀራለህ እንጂ የትም አትደርስም። እዛው ቀልጠህ ነው የምትቀረው፣ በልተው ነው የምትቀረው እዛው እንጂ እነሱን እበላቸዋለሁ ወይም ደግሞ አወጣቸዋለሁኝ ብለህ ማለት ነው ብትል በጥቅማ ጥቅም በተለያዩ በሆኑ ነገራቶች shame አስይዘው إلى آخره አንተን እዛው አቅልጠው ነው እንደ ጨው አሟምተው ነው የሚያስቀሩ እንጂ ፈጽሞ ማለት ነው አታወጣቸውም እነሱን። والله أعلم።
የመጀመሪያው ጥያቄ ጀምዕያ የተሰኘች የሆነችው አጀንዳ መስአላ ኢጅቲሃዲያ ትባላለች አትባልም? እና የምትባል ከሆነ ደግሞ መስአላ ኢጅቲሃዲያ የምትባል ከሆነ ደግሞ ማን ነው ቀዳሚ የሚል ጥያቄ ነው የተነሳው። ቀዳሚ እገሌ ነው ከማለታችን በፊት ኢንሻአላህ ዞሮ ዞሮ ቅድሚያ መጀመሪያ ኺላፍ መከሰቱ በዚህ አጀንዳ ረገድ በዑለማ ሱና መካከል አለመግባባት መከሰቱ በቂ የሆነ ማስረጃ ነው፣ መስአላ ኺላፊያ ስለመሆኗ ማለት ነው። ያለበለዚያ ግን ኺላፍ የተከሰተ መሆኑ እየጸደቀ ሳለ በይነ ዑለማኢ አሱና ሁለት አይነት ነገር መኖሩ የተረጋገጠ ወይም የተረጋገጠ ሆኖ ሳለ መስአላ ኢጅቲሃዲያ አይደለችም ብለን የምንል ከሆነ ስህተት ነው። ኺላፉ በይነ አህሊ ሱነቲ ወበይነ አህሊ ቢድዓ ሊሆን ነው ማለት ነው። ኺላፉ በይነ ዑለማኢ አህሊ ሱና ወልጀማዓ አንፉሲሂም ኺላፍ ከተከሰተ በሆነ አጀንዳ ረገድ ያ መስአላ ቢድዓ ተኮር የሆነ መስአላም ሆነ ከፊሉ ቢድዓ ብሎ ፍርድ የሰጠበት ከፊሉ ደግሞ ቢድዓ አይደለም ብሎ ፍርድ የሰጠበትም ቢሆን መስአላ ኢጅቲሃዲያ ነው የሚባለው። ስለዚህ በይነ ዑለማኢ ሱና አንፉሲሂም እንደተከሰተ ኺላፍ ይታወቃል። ኢብኑ ባዝ رحمه الله تعالى والعلامة ኢብኑ ዑሰይሚን ወልፈውዛን አልባኒ إلى آخره ሌሎችም አኢማዎች ጀምዕያን ቢድዓ እንዳላሉና መሽሩዕ ማነው ጃኢዛ መሆኗን በተመለከተ ተናግረዋል። እና حتى እነ ሼክ ሙቅቢል ብን ሃዲ አልዋዲዒ رحمه الله في أول كلامه እሳቸውም ራሳቸው ቢድዓ እንዳልሆነች ነው ሲናገሩ የነበሩት። ንግግራቸውን ከዚህ በፊት ለቀናል። በመቀጠልም ደግሞ ሼክ ረቢዕ ብን ሃዲ አልመድኸሊ እንደዚህ ሁለት ንግግር እንዳላቸው ይታወቃል። የመጀመሪያ ንግግራቸው ላይ የመጨረሻ የሚባል አንድ ንግግር አላቸው። والله أعلم የመጨረሻ ይሁን የመጀመሪያ እሱንም በውል ባናውቀውም እንኳን እንደ ጥቅል በእነሱ ጉዞ ራሱ ተጉዘንላቸው የመጀመሪያው ንግግራቸው ላይ እንደሚፈቀድ ነው የተናገሩት። ቢድዓ አላሉም ማለት ነው። ሼክ ረቢዕ ብን ሃዲ አልመድኸሊ حفظه الله ورعاه። እና እነዚህ ናቸው እንግዲህ የምናውቃቸው የሆኑት ዑለሞች ከ علماء السنة المعتبرون ከተሰኙት ከሆኑት ዑለሞች መካከል እንግዲህ በኋላ ላይ አይቻልም የሚል አቋም ያንጸባረቁ ማለት ነው። እና ሼክ ረቢዕ ብን ሃዲ አልመድኸሊ ቢድዓ ናት ብለው ተናግረዋል ተብሏል። አዎ ያሉበት አጋጣሚ አለ። በኋላ ላይ ግን እሳቸው ያው የመጨረሻውን ንግግር በሚናገሩበት ጊዜ እንደውም ጠያቂው አካል ሲጠይቃቸው هل يسوغ الخلاف في البدع والضلالات ብለው የተናገሩበት አጋጣሚ አለ። ይህ ንግግራቸው የእሳቸው ራሱን የቻለ ኢጅቲሃድ ነው እንጂ ትክክለኛ የሆነ አቋም አይሆንም። ምክንያቱም በቢድዓና እንዲሁም ደግሞ በቢድዓ ጉዳይ ላይ ኺላፍ እንደሚከሰት የሚታወቅ የሆነ ነገር ነው። ሐታ መስአላ ዒልሚያ በሆነ ጉዳይ ላይ በይነ ሰለፍ ኺላፍ ተከስቷል። እንደሚታወቀው ብዙ ነገራቶች አሉ። መስአላ ዒልሚያን በተመለከተ የልቦና ተግባርን በተመለከተ መስአላ ኺላፊያ ሆኖ የተቀመጠበት ወይም ደግሞ የመጣበት ሁኔታ ተፈጥሯል። እንደ ጥቅል መስአላ ኢጅቲሃዲያ ስለመሆኗ ኺላፍ መከሰቱ ብቻ በይነ ዑለማኢ ሱና በቂ የሆነ ማስረጃ ነው። አይ ኺላፍ ሙዕተበር አይደለም የምንል ከሆነ ደግሞ የተከሰተው ኺላፍ በጀምዕያ ረገድ በይነ አህሊ ሱናና ወበይነ አህሊ ልቢድዓቲ አዳሊን ሊሆን ነው ማለት ነው። እና ይህ ነው ያለው ነገር። በመቀጠል ሼኽ ሱለይማን አሩሐይሊ حفظه الله ورعاه ስለዚሁ አጀንዳ ስለ ጀምዕያ ጉዳይ ተጠይቀው የተናገሩት የሆነ ንግግር አለ። نحن نستظهر قول من قال أن الجمعية لا تجوز إلا عند الضرورة ብለው የተናገሩበት አጋጣሚ አለ። ይህ ራሱ መስአላ ኺላፊያ መሆኑን እየጠቆምን ይስተዋላል። نحن نستظهر أي نقوي ማለት ነው። نستظهر بمعنى نقوي እኛ እናጠናክራለን ይላሉ። የዑለማዎችን ንግግር ጀምዕያ ለደሩራ ቢሆን እንጂ አትደነገግም አትፈቀድም ያሉ የሆኑ ዑለማዎችን ንግግር እንደግፋለን እናጠናክራለን ይላሉ። ይህ ብሎ ማለት ሁለት ንግግር እንዳለ ነው። ይህንን እሳቸው ያጠናከሩት የሆነውን አቋም ወይም ከዚህ አቋም ተቃራኒ ሌላ አቋም ያንጸባረቁ ሚን ዑለማኢ ሱና እንዳሉ ነው እየተናገሩ ያሉት ማለት ነው። ወኢላ ኺላፉ ሙዕተበር ባይሆንና እይታ ውስጥ የማይገባ የሆነ ኺላፍ ወይም መስአላ ኢጅቲሃዲያ ባትሆን ኖሮ የዛኔ ነሕኑ ነስተዝሂሩ ቀውለ መን ቃል ባላሉ ነበር ኢላ አኺሪ ከላሚሂ ማለት ነው። ይህ ግልጽና ግልጽ የሆነ ነገር ነው።
እንደ ጥቅል ቀዳሚ አካል ባናመጣ እገሌ መስአላ እጅቲሃድያ ናት ብሎ ነሰን በቃል ደረጃ ተናገረ ብለን መናገር ባንችልና ባናመጣ እንኳን ፊዕልና ተግባሩ ማለት ነው መስአላ እጅቲሃድያ መሆኑን ይጠቁመናል። ኺላፍ ተከስቷል በይነ አህሊ ልዕልም በማንኛውም አጀንዳ ረገድ ማለት ነው። ውዝግብ በተከሰተ ጊዜ የግድ መስአላ እጅቲሃድያ ነው ይሄ ተብሎ መነገር አለበት የሚል ቃኢዳ የለም። ተግባራቸው ራሱ መስአላ እጅቲሃድያ ያድርገዋል። ኺላፉ መከሰቱና አለመግባባት መከሰቱ ማለት ነው። መስአላ እጅቲሃድያ አይደለም የሚባለው ኢጅማዕያ ሲሆንና ስምምነት ሲከሰት ነው። በዚያ ጉዳይ ላይ ወይም በሆነ አጀንዳ ረገድ ስምምነት ሲኖር ነው። ስለዚህ ስምምነት አለመኖሩ በይነ አህሊ ልዕልም በይነ ዑለማ ሱና መስአላ እጅቲሃድያ እንደሚያሰኘው ግልጽና ግልጽ ነው። ከንግግርም አንጻር ደግሞ የሼክ ሱለይማን አሩሐይሊ አሁን ያመጣሁት የሆነው ንግግር ራሱ ጠቋሚ ነው። ሌላም ንግግር አላቸው በዚሁ አጀንዳ ረገድ እንደዚሁ መስአላ ኺላፊያ ኢጅቲሃድያ መሆኑን በተመለከተ የሚጠቁም ወይም መሆኗን በተመለከተ የሚጠቁም ጀምዕያ የተሰኘች የሆነችው ጉዳይ ማለት ነው። በሁለተኛ ደረጃ ደግሞ በቢድዓ ላይ መስአላ በቢድዓ ላይ መስአላ ኢጅቲሃድያ የለም ይባላልን የሚል ጥያቄም ተነስቷል። አለ፣ በሚገባ አለ። ቢድዓ ሱና የተባለ ራስህ ማለት ነው አውስተዋል ይህንን ጉዳይ አልኢማም አልአልባኒ ረሒመሁላህ ወድዑ አልየደይን ፊ አው ዐለ ሰድር ባዕደ አረፍዕ ማለት ሚን ሩኩዕ ይህ መስአላ እጅቲሃድያ ነው። አልዓላማ አልአልባኒ ረሒመሁላሁ ተዓላ ቢድዓ ነው የሚል አቋም ነው ያላቸው። አሼክ ሱለይማን አሩሐይሊ እንዳወሱት ደግሞ አልኢማም ኢብን ባዝ ወኢብን ዑሰይሚን ሌሎችም አኢማዎች ደግሞ ቢድዓ አይደለም የሚል አቋም አንጸባርቀዋል። ግልጽና ግልጽ የሆነ ነገር ነው። ስለዚህ ጉዳዩ የተብዲዕ ወይም ደግሞ የቢድዓ አጀንዳና ጉዳይ ሆኗል ማለት ነው። ይህ ከመሆኑ ጋር ከፊሉ ቢድዓ ከፊሉ ችግር የለውም ሱና ነው የሚል አቋም ካንጸባረቁ መስአላ እጅቲሃድያ ነው ቢድዓ በሚባለው አጀንዳ ረገድ ማለት ነው። ስለዚህ ቢድዓ በሆነ ጉዳይ ላይ መስአላ እጅቲሃድያ የሚባል ነገር የለም የሚባለው አባባል ውድቅ ነው፣ ትክክል አይደለም። መተለን ቢድዓ ብለው አህሉ ሱና ወልጀማዓ አው ዑለማኡ አህሊ ሱና ወልጀማዓ ደምድመው ያለፉበት የሆነ ጉዳይ ሆኖ የቢድዓ ባልተቤቶች መጥተው ያንን ኢጅማዕ ኸርቅ አድርገው የኻለፉ ከሆነ የዛኔ ቢድዓ ላይ ምን የለም ይባላል፣ መስአላ እጅቲሃድያ የሚባል ነገር የለም ይባላል። ኢጅማዕያ ከሆነ አላ ቢድዕየትህ ማለት ነው። ከዛ ውጭ ግን አህሉ ሱና ወልጀማዓ አንፉሱሁም ማነው የተከራከሩበትና እንዲሁም ደግሞ በአለመግባባት በመካከላቸው የተከሰተ የሆነ አጀንዳ ከሆነ ግን የዛኔ መስአላ ኢጅቲሃድያ ይባላል። ቢድዓ ከመሆኑ ጋር ወይም የቢድዓ አጀንዳ ከመሆኑ ጋር ከፊሉ ቢድዓ ከፊሉ ሱና እያለ መስአላ ኢጅቲሃድያ ሆኖ አንግቷል። ግልጽና ግልጽ የሆነ ነገር ነው። በሶስተኛ ደረጃ የአንድ ዓሊም ንግግር ሲጋጭ ድም ጠይብ ጀምዕ ነው የሚደረገው ወይስ እንዴት ነው የሚለውን በተመለከተ ኢዛ ሐሰለ ተዓሩድ በይነ ደሊለይን አወለን አልጀምዑ ወሳኒ ነስኹ ወሳሊሱ ተርጂሕ ነው የሚሆነው። ይህ የኡሱልዮች ቃኢዳና እንዲሁም ዑለማኡል ሐዲስ ሙሰሉል ሐዲስ ላይ ያሰፈሩት የሆነ ቃኢዳ ነው። ይህ ነው ቅድሚያ የሚደረገው። መጀመሪያ ቅድሚያ አልጀምዕ ነው፣ ማስማማት ነው። ስለዚህ በዑለማዎችም ንግግር እንደዚሁ ከተከሰተ አንድ ዓሊም ሁለት አይነት ንግግር ከተከሰተ ለማስማማት እንጥራለን። ካልቻልን ደግሞ ማስማማት የማንችል ከሆነ ቢማዕና አንደኛውን ነገር በሌላ ትርጉም ሌላኛውን ነገር በሌላ ትርጉም ሁለቱን ቃላቶች ወይም ንግግሮች በማይገጫጩበት በሆነ ሁኔታ ሐምል ማድረግና ማብራራት የሚሳነን ከሆነ ወደ ነስኽ ነው የሚመጣው። ኢን ዑሊመ ታሪኽ ማለት ነው። ኢን ዑሊመ ታሪኽ ዘመኑና ጊዜው ከታወቀ አንደኛው የዘገየ የሆነ ንግግር ሌላኛው ቀድሞ የነበረው የሆነ ንግግር መሆኑ ከተረጋገጠ ቀድሞ የነበረው ንግግር ይሻራል ዘግይቶ በመጣው በሆነው ንግግር ማለት ነው። ይህም የማይመች ከሆነ ደግሞ ተርጂሕ ነው፣ ማበላለጥ ነው። በማስረጃ ይመዘናል። አንደኛውን አመዛዝነን ማለት ነው ውድቅ እናደርጋለን፣ ሌላኛውን እናሳልፈዋለን። ከሁለት አንዱን ማድረግ የሚሳነን ከሆነ ጀምዕ ማድረግ የሚቻል ከሆነ ጀምዕ እናደርጋለን፣ እናስማማለን። የማይቻል ከሆነ إن علم التاريخ ና ዘመኑ የሚታወቅ ከሆነ ደግሞ ናሲኽና መንሱኽን እንሰራለን። የማይቻል ከሆነ ተርጂሕና ማበላለጥ አመዛዝነን አንደኛውን መጣልና ሌላኛውን ማሳለፍና እንዲሁም ትክክለኛ አቋም አድርጎ አጉልቶ ማሳየት ይሆናል። ወላሁ አዕለም። ይህ ነው ያለው ነገር።